ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ የትንታግ ሚዲያ ቤተሰቦች፣ በዛሬው የትንታግ ዕለታዊ መረጃ ዘመነ ካሴ በቁጥጥር ስር ከዋለ ከሳምንት በኋላ በፍትህ መጽሔት እጃቸው ላይ የወደኩበት ዕለት ብሎ ከማረሚያ ቤት በላከው ጽሑፉ ላይ ብዙ ጉዳዮችን አንስቷል። ዘመነ ካሴ እንዴት ወደ ባህር ዳር እንደመጣና ምን ዓላማ ይዞ እንደመጣ በመግለጽ በርካቶች እንሸማገል ብለውት ነው፣ እነ ክርስቲያን ታደለ ናቸው፣ እነ አቡነ አብርሃም ናቸው እያሉ በርካታ መላምት ይሰጡበት የነበረውን ጉዳይ ግልጽ አድርጎታል። ዘመነ ካሴ በጽሁፉ ጉዞዬን ስጀምር አንድ ዓላማ ለማሳካት ነበር። አንዲት ስንጥር ጉዳይ በውስጤ ይዣለሁ። ዓላማዬ ባህር ዳርን እንደ መሸገሪያ ተጠቅሜ ጎጃምን ለቆ መሄድ መራቅ ነበር ያለ ሲሆን ይህንን ውሳኔ ለመወሰን ደግሞ በቂ ምክንያቶች እንደነበሩት በገለጸበት ጽሁፉ ወደ በረሃ ወርጄ ባሳለፍኳቸው 4 ወራት ዘመነን ለመያዝ በሚል ዱካው ይገኛል ብለው ባሰቡበት ሁሉ ዙሪያ ገባውን ወታደር ሲያሰማሩ እንደነበር አውቃለሁ። እኔን ለመያዝ በተፈጠሩ ግብግቦችና ብርቱ የተኩስ ልውውጦች ገበሬው በቅጡ አርሶ አልዘራም። የጎጃም ምድር ቀልብ ርቆት ነው የከረመው። በተለይ የኔ የትውልድ ስፍራ አካባቢ ያለው ገበሬ አራቱን ወራት አክራሞቱ የሲኦል ነበር። የአማራን ሕዝብ ማህበራዊ ረፍት መንሳት የሚለው የጠላቶች ዓላማ ምን ያህል አረመኔያዊ እንደሆነ ለመረዳት አጋጣሚውን አስታከው በዚህች አጭር ጊዜ በሕዝባችን ላይ የፈጸሙት ግፍ ከበቂ በላይ ማሳያ ነበር። እንደ ወንበዴ የዘረፉትን ዘርፈው የተረፋቸውን አውድመው ከአንዱ ጎጆ ወደ ሌላው ጎጆ ሲሸጋገሩ ሰነበቱ። ከግንቦት 12 ጀምሮ በአካባቢው ላይ በተፈጸመው ወረራ መሳሪያ ሲያዩ መጡብኝ እያሉ የሚጮሁ ሕፃናትን ማየት የተለመደ ነበር። የጥይት ጩኸት ሲሰሙ እየደነበሩ ወዳገኙበት የሚሮጡ ከብቶችን መመልከት ዕለታዊ ትዕይንት ነበር። ሰውም ከብቱም በ4 ወራት ውስጥ የቁም ስቅሉን ሲያይ ከርሟል። ይህንን መታዘብ እንኳን ዓይን ነፍስ ታነባለች ያለው ዘመነ ካሴ እናቱም ቢሆን የዚህ ስቃይ ገፈት ቀማሽ እንደነበሩ አንስቷል። አቅሟ የከዳት የመነኩሴ እናቴ እንደ ሳሳ ጎጆ ጣሪያ በጥይት እየበሳሱ ሲሳለቁ እጆቿን ወደ ድንግል ማርያም ልጅ ዘርግታ ኤሎሄ ከማለት በቀር እድል አልነበራትም። ግንቦት 30 ቀን 2014 ዓ.ም መሳሪያ አንጋች መለዮ ለባሾች በሯን ቆርቁረው የምንበላው አምጪ ብለው ያስደነገጧት እናት በድንጋጤ ራሷን እንደሳተች አሁንም አልነቃችም። አራት ልጆቿን ጥላ ራሷን ስታ ወድቃ እንደቀረች ነው ሲል በጽሁፉ አብራርቷል። በሌላ በኩል ደግሞ በአጠገቡ ካሉ ሰዎች መካከል ክህደት የፈጸሙበትም እንዳሉ ሲገልጽ ከመካከላችን በረብጣ ገንዘብ ያማለሉትን በውል እስክንለይ ግንኙነታችንን መገደብ፣ የቦታ ለውጡንም በሚስጥር ማድረግ ያስፈልግ ነበር ብሏል። በአጠቃላይ ለወገኔ እረፍት ለመስጠት ስል ጎጃምን ለቅቄ ለመሄድ ወሰንኩኝ። በጥይት በሽማግሌ ሌላ ጊዜ ከዳተኛ በመፈለግ እጄን ለመያዝ ሞክረው አልተሳካላቸውም ነበር። እኔም የነበርኩበትን ቦታ መቀየር ግድ ሆነብኝ። ጦርነት አውድማ ላይ የመጣ ጠላት መቼም ክንዴን እንዳልጨበጠው እነሱም ህዝባችን የሚያውቁት ሀቅ ነው። የከተማ ጦርነት እንዳንገጥም መጠንቀቅ የኛ ድርሻ ሆነ። እንደ ግለሰብ 11 ዓመታት ተረጋግቼ ኖሬ አላውቅም። ይህ ቦታ ያመኛል ምርመራ አድርጉልኝ ብዬ አላውቅም። በተለይ ባለፉት 4 ወራት የገጠመኝ የጤና ችግር በእጅጉ ፈትኖኛል። ህመምና ስቃይ ግን ከቆምኩበት ዓላማ በላይ አይደለም። በዝምታ በመያዜ መዋቅሬ እንደሚያዝን አውቃለሁ። በበኩሌ ጠብታ ደም ባለመፍሰሱ ደስተኛ ነኝ። እኔ እጃቸው ላይ ስወድቅ ሁለት የእጅ ስልኮች፣ አንድ የጸሎት መጽሐፍ፣ አንድ የ power bank ወስደዋል። በተጨማሪም 10,700 ብር ገደማ እጄ ላይ ነበር። የቤተ ክርስቲያን ማሰሪያ ከጽዋ ማህበር የተሰበሰበ ከ540 ሺህ ብር በላይ ማሰባሰቢያ ሰብረው ወስደዋል ብሏል ዘመነ ካሴ። ዘመነ ካሴ ይዞት ነበር የተባለው ገንዘብ የማን ነበር ለሚለው ግልጽ ምላሽ ሰጥቷል። ገንዘቡ በጽዋ ማህበሩ አማካኝነት ለቤተ ክርስቲያን የተሰበሰበና ዘመነ ካሴ ይዞት ነበር የተባለው ገንዘብ የማን ነበር ለሚለው ግልጽ ምላሽ ሰጥቷል። ገንዘቡ በጽዋ ማህበሩ አማካኝነት ለቤተ ክርስቲያን የተሰበሰበና በእያንዳንዱ በታሰረው ብር ላይ የተሰበሰበበት ደብር ስም እንደተጻፈ ጭምር ተጽፎበታል ሲል በጽሁፉ አረጋግጧል። አሁን ላይ የሃይማኖት አባቶች ብሩ የቤተ ክርስቲያን እንደሆነ አረጋግጠው ብሩን መውሰዳቸውን የሚያመላክቱ መረጃዎች ወጥተዋል።